በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሰላም አለቃ፣ የሰላም አባት፣ የሁላችን ፈጣሪ የሰራዊት ጌታ እግዚአብሔር ለዚህ ሰዓት ስላደረሰን ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ በሰይጣን ለምትፈተኑ ሁሉ የዛሬው መልእክት በቅዱሳን ኃይል የሰይጣንን መንፈስ እንዴት ድል እንደሚያደርግ እግዚአብሔር ለኛ ያለውን ጸጋውን የምናይበት ትምህርት ነው። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልቡናችሁ ይጻፍላችሁ። የአባቶቻችን ነቢያት፣ የአባቶቻችን ሐዋርያት፣ የአባቶቻችንን ሊቃውንት ጉባኤ የባረከ የእኛንም ይባርክልን። ከሐዋርያቱ እግር ስር ሰይጣንን የቀጠቀጠ በመስቀሉ ጠርቆ ያስወገደው ያ የሚፈታተን የአጋንንትን ኃይል ፈጥኖ ከእግራችሁ በታች ይጣልላችሁ። እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ወላዲተ አምላክ ምልጃዋ አይለየን። የቅዱሳን በረከት ሁሉ በእኔም በባሪያው ላይ ይህን ድምፅ በምትሰሙት በእናንተ በሁላችሁ ላይ ለዘላለም አድሮ ይኑር። ባላችሁበት ስፍራ ሁሉ የአምላክ ሰላም ከእናንተ ጋር ይሁን። የቅዱስ ባስልዮስን ታሪክ በተማርንበት ክፍል ትላንት በተላለፈው ትምህርት ላይ የንጉሱን ልጅ እንዴት አድርጎ በምትሃት እንዳሰራት፣ አገልጋያቸው አገልጋዩዋ የነበረ እግዚአብሔርን ለዘላለም ክዶ ሰይጣንን አምልኮ ከሰይጣን ጋር ተገናኝቶ ስመ ክደቱን ለሰይጣን ሰጥቶ በጠንቋይ አማካኝነት እንዴት እንዳሰራት፣ ባስልዮስ ደግሞ እሱንም እንዴት ከዲያብሎስ ቁራኛነት ነፃ እንዳወጣው በ400 ምህላ በ40 ቀን ሱባኤ ያየነው ነው። ዛሬም ከዚሁ በመቀጠል የምናየው ቅዱስ ጳውሎስ ብርሃነ ዓለም በረከቱ በሁላችንም ላይ ይደርና ወደ ሮሜ ክርስቲያኖች በጻፈው መልእክቱ ምዕራፍ 16 የመጨረሻው ምዕራፍ ነው ለሮሜ ሰዎች፣ ቁጥር 20 ላይ እንዲህ የሚል ቃል ይነግረናል። የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። ስለ ቃሉ እግዚአብሔር የተመሰገነ ይሁን። የሰላም አምላክ ሰይጣንን ከእግራችሁ በታች ይቀጠቅጠዋል። አሁን የሰይጣንን ኃይል የሚቀጠቅጥልን የሰላም አምላክ ነው። የተተበተብንበትን የሚፈታልን የሰላም አምላክ ነው። ለኛ እንቆቅልሽ የሆነውን የሚተረጉመው የሰላም አምላክ ነው። በቅዱሳኑ ይተረጉመዋል፣ በነቢያቱ ይተረጉመዋል። ብልጣሶር ንስሐ አልገባም እንጂ በትንቢተ ዳንኤል ምዕራፍ 5 ላይ የምናየው የታላቂቱ የባቢሎን ንጉሥ ናቡከደነጾር ከኢየሩሳሌም መቅደስ ማርኮ ያመጣውን ንዋየ ቅዱሳት ልጁ ብልጣሶር እንዴት እንደደፈረና ከሚስቶቹና ከቁባቶቹ ከመኳንንቶቹ ጋር በጽዋው ቅዱበት በጻሕሉ ፈትፍቱበት ብሎ እግዚአብሔርን ቢደፍር ያን ጊዜ አንዲት እጅ ወጣች፣ በተለሰነው ግድግዳ በመቅረዙ አንጻር ሶስት ቃላትን ጻፈች ይላል። የቃላቱ ጽሑፍ ብልጣሶር አላወቀውም፣ የከለዳውያን ጠንቋዮች አላወቁትም፣ የባቢሎን አስማተኞች አላወቁትም፣ ማንም አልተረዳውም። ያን ትርጉም የፈተተው ያን ትርጉም እነሆ ከነጽሑፉ ያመጣው የእግዚአብሔር ሰው ነቢዩ ዳንኤል ነበር። የነቢዩ የዳንኤል በረከት በእኔም በእናንተ ላይ ይደር። ንጉሥ ሆይ እነግርሃለሁ፣ ጽሕፈቱ እንዲህ የሚል ነው፣ ማኔ ቴቄል ፋሬስ ይላል። እግዚአብሔር መዘነህ፣ ቀለህ፣ ተገኘህ፣ ስልጣንህንም ዙፋንህንም ለፋርስ ሰዎች አሳልፎ ሰጠው አለው። በዚያን ቀን ሌሊት የ31 ዓመቱ የባቢሎን ንጉሥ የናቡከደነጾር ልጅ ብልጣሶር ተቀሰፈ፣ ተወግቶም በጦር ሞተ። ስለዚህ ዛሬም የተቆለፈውን ምስጢር ሊፈታልን የሚችለው እግዚአብሔር ነው። የታሰረውን ሊፈታ የሚችለው እግዚአብሔር ነው። የተሰበረውን ሊጠግን የሚችል እግዚአብሔር ነው። እግዚአብሔር ከዘጋ ማንም አይከፍትም። እግዚአብሔር ከከፈተ ማንም አይዘጋም። በእናንተ ሕይወት ውስጥ፣ በቤተ ክርስቲያናችን ሕልውና ውስጥ፣ በሀገራችን ነገር ውስጥ ሁሉ እግዚአብሔር እጁን ከላከ፣ እግዚአብሔር በዓይነ ምሕረት ካየን፣ እግዚአብሔር በቅዱሳን ጸሎት ከተለመነን፣ እግዚአብሔር በዚህ ሱባኤ ፊቱን ወደኛ ከመለሰ፣ የተዋህዶ ጸር የሆኑ፣ የሃይማኖት ጸር የሆኑ፣ የአገራችንም ጸር የሆኑ፣ ክፉ የሚያስቡ፣ ተንኮል የሚያስቡ እነዚህ ሁሉ ኃይል አይኖራቸውም። ጉልበታቸው ይደክማል፣ እጃቸው ቀጤማ ይሆናል፣ ዓይናቸው ጨለማ ይሆናል። እግዚአብሔር በሚሰራባት ቀን ማንም መስራት አይችልምና። ይልቁንም ይህን ሁሉ የሚያደርገው የሚፈታተንን የሰይጣን ኃይል ከእግራችሁ በታች ፈጥኖ ይቀጠቅጠዋል ይላል ቅዱስ ጳውሎስ። ቀጥሎ ምንድን ነው ያለው? የጌታችን የኢየሱስ ክርስቶስ ጸጋው ከእናንተ ጋር ይሁን ይላል። ያጣነው ጸጋውን ነው፣ ያጣነው ረድኤቱን ነው፣ ያጣነው በረከቱን ነው፣ ያጣነው ምሕረቱን ነው፣ ያጣነው ይቅርታውን ነው። እሱ ከተደረገልን ሁሉን እናልፈዋለን። ስናልፈውም በድል እናልፈዋለን። ቀይ ባህርን በድል እናልፈዋለን። የሞትን ወጥመድ በድል እናልፈዋለን። የፍልስጤምን ኃይል በድል እናልፈዋለን። የአማሌቅን ውጊያ በድል እናልፈዋለን። የአሞራውያንን ዛቻ በድል እናልፈዋለን። የኢያቡሳውያንን እነሆ ዛቻና ማስፈራሪያ እናልፈዋለን። የሰላም አምላክ እግዚአብሔር ከእግራችሁ በታች ሰይጣንን ይቀጠቅጠዋል። ስለዚህ የባስልዮስን ነገር ስናይ ያችን ሴት ተተብትባ የነበረችውን እሷን ነፃ ያወጣው ራሱን ለሰይጣን የሸጠውን ሳይቀር እንዴት እንደፈወሰው ተመልክተናል። ስለዚህ ዛሬም የምናየው እግዚአብሔር ሁሉን በቅዱሳኑ እንደሚተረጉመው አንድ ነገር ልብ በሉ። በኦሪት ዘፍጥረት ምዕራፍ 20 ቁጥር 7 በኃጢአታችንም ሆነ ያለ ኃጢአታችን በሚመጣብን መቅሰፍት እግዚአብሔር እንዲሰውረን ገጸ ምሕረቱን ወደኛ እንዲመልስ ሁልጊዜ እኛ ወደ እሱ ዓይኖቻችንን ልናነሳ ይገባናል። ምን ሆነ? አብርሃም ወደ አዜብ ምድር በሄደ ጊዜ በቃዴስና በሱር መካከል ተቀምጦ ጌራራ በተባለችው አገር በእንግድነት ተቀመጠ። የጌራራ ንጉሥ በዛ ሰዓት አቢሜሌክ ነው። አብርሃም በጌራራ በተቀመጠ ጊዜ የጌራራ ሰዎች ክፉዎች ናቸው ብሎ አስቦ ሳራ እጅግ መልከ መልካም ነችና ደግሞ ስለሷ ብለው እንዳይገሉኝ ብሎ እህቴ ናት እያለ ሲያወራ ይሄን የሰማው የጌራራ ንጉሥ አቤሜሌክ ላከና ሳራን ወሰዳት። በዛን ቀን ሌሊት ግን እግዚአብሔር ወደ አቤሜሌክ መጣ፣ በመቅሰፍት ተመታ። እንዲህም አለው፣ ስለወሰድሃት ሴት ምውት ነህ፣ ሞተሃል፣ እርሷ ባለባል ናትና አለው። አቤሜሌክ ግን ወደ እሷ አልቀረበም። እግዚአብሔር ግን ገና አስቀድሞ ጋረዳት። አንዳንድ ጊዜ እግዚአብሔር ይጋርዳል። መቅሰፍቱ ከመምጣቱ በእናንተ ላይ አንዳች ከመሆኑ አስቀድሞ እግዚአብሔር ይጋርዳል። ስለዚህ አቤሜሌክን ያነሳሳው ሰይጣን ሳራን ወስዶ እሱ እንዳሻው ለማድረግ ሲያስብ እግዚአብሔር መጣና በመሃል ገባ። ስለዚህ አንተ ምውት ነህ አለው። መቅሰፍትም መጥቶ ሰውነቱን መታው። ከዛ በኋላ እግዚአብሔር አምላክ ለአቤሜሌክ የነገረው ሂድና አብርሃምን አናግረው፣ ሚስቱንም መልስ፣ ትነካት ዘንድ አልተውኩህም፣ እኔ ደግሞ በፊቴ ኃጢአትን እንዳትሰራ ከለከልኩህ፣ ይህን በልብህ ቅንነት እንዳደረግህ እኔ አውቃለሁ አለው በህልሙ። ምክንያቱም አቤሜሌክ እህት ነኝ በይ ስላላት እህት ነኝ ብላ እሱም እህቴ ናት ብሎ አብርሃም ነበረ። የዛን ጊዜ ግን እግዚአብሔር ቅዱሳኑን ይጠብቃልና በረድኤትም ይጠብቃልና ሳራን ጠብቋታል። ከዛ በኋላ የእግዚአብሔር ቃል በቁጥር 7 ዘፍጥረት 20 እንደምናየው ነቢይ ነውና ስላንተ ይጸልያል ትድናለህም፣ ባትመልሳት ግን ትሞታለህ አለው። ነቢይ ነውና ስላንተም ይጸልያል አብርሃም። ዘፍጥረት 12 ስታዩ አብርሃም አንተን የሚባርኩ ይባረካሉ፣ አንተን የሚረግሙ ግን ይረገማሉ ይለዋል። አንተን የሚመርቁ ይመረቃሉ፣ አንተን በክፉ የሚያነሱ ግን በክፉ ይጠፋሉ ይለዋል። ዛሬም ይሄ ቃል የጸና ነው። እናንተን በክፉ የሚያስባችሁ በክፉ ይጠፋል፣ የሚረግማችሁ ይረገማል፣ የሚመርቃችሁ ይመረቃል። መቼ? እንደ አብርሃም ስትጸኑ፣ እንደ ሳራም በእምነት ስትበረቱ ነው። የሰይጣንን መንፈስ ሰብሮ የጣለለት ባስልዮስ ዘቂሳርያ ያን ሰው እኮ 40 ቀን ሙሉ ሱባኤ ይዞ ከቀን ወደ ቀን ከቀን ወደ ቀን እንዴት እያጋጠመው እንደሆነ መጀመሪያ ደብዳቤውን እያሳዩ ሲቀጠቅጡት ሰውየውን ጽፏል፣ ሰይጣን አምላኬ ነው ብሏል። እሱን እያሳዩ አምላኬ ብለህን አሁን ልትተወን ነው ብለው የመጀመሪያውን ሱባኤ ሲጀምር እኮ ይቀጠቅጡታል። ከዛ በኋላ ሊወጡ ሲሉ በግንብ ሲንጠላጠሉ ያያል። ከዛ በኋላ ሲርቁ ያያል። በአካል ማየት ቀረ። ድምጽ ብቻቸውን ይሰማ ጀመረ። ከዛ በኋላ ይጠይቀዋል ባስልዮስ፣ ድምጻቸውም ዛሬ የለ ይለዋል። ጭር ብለው ጭራሽ ጠፍተዋል አለው። በ40ኛው ቀን ላይ ምን አለው? አንተ ታግለህ ባስልዮስ ስትጥለውና ስታበነው አየሁ አለ። ባስልዮስ ነበር ሰይጣን ረግጦ ያጠፋለት። እናንተንም የሚፈታተን የሰይጣን ኃይልን ያጥፋላችሁ። ቅዱሳን የሚረዱን በዚህ ነው። ቅዱሳን ከኛ ጋር የሚሆኑት በዚህ ነው። ነቢይ ነውና ስላንተ ይጸልያል። ተመልከቱ፣ ነቢይ ነውና ስላንተ ይጸልያል። የእግዚአብሔር ቃል ምንድን ነው የሚለን? በመዝሙር 33 ላይ ቁጥር 15 ላይ ልበ አምላክ ዳዊት በረከቱ ይደርብንና የእግዚአብሔር ዓይኖች አለ፣ የእግዚአብሔር ዓይኖች ወደ ጻድቃን ናቸው። የእግዚአብሔር ዓይኖች ወደ ጻድቃን ናቸው። ጆሮዎቹስ? ጆሮዎቹም ወደ ጩኸታቸው ናቸው። ዓይኖቹ ጻድቃንን ያሉ የእግዚአብሔር፣ ጆሮዎቹ የነሱን ልመና ይሰማል። ስለዚህ ዛሬ እናንተ በሱባኤ ስትማጸኑት በእመቤታችን ይባርካችኋል። እንደ ዶኪማስ ጓዳ ይሞላችኋል። እንደ በላዔ ሰብ ይምራችኋል። አብርሃምን ለበረከቱ እንዳለው ለበረከት ይሆንላችኋል። በባስልዮስ ጸሎት ይጠብቃችኋል። በቅዱሳን ምልጃ ይጋርዳችኋል። የሚፈታተነውን የሰይጣን ኃይል ሁሉ ከእግራችሁ በታች ይጥልላችኋል። ዓይኖቹ የእግዚአብሔር ወደ ጻድቃን ከሆኑ፣ ጆሮዎቹ ወደ እነሱ ከሆኑ፣ ጩኸታቸውን ከሰማ እኔና እናንተ ስለ ባስልዮስ ብለህ፣ ስለ አብርሃም ብለህ፣ ስለ ይስሐቅ፣ ስለ ያዕቆብ ብለህ፣ ስለ ነቢያት፣ ስለ ሐዋርያት ብለህ፣ ስለ ጻድቃን፣ ስለ ሰማዕታት ብለህ፣ ስለ ደጋግ አባቶች እናቶች ብለህ፣ ይልቁንም ደግሞ ስምሽን ለጠራ፣ ዝክርሽን ላዘከረ፣ መቅደስሽ ሄዶ ለተሳለመ ምሕረትን አደርግለታለሁ ብሎ ቃል ኪዳን በገባላት በእናቱ በሁላችን እናት በንጽሕተ ንጹሐን በቅድስት ድንግል ማርያም ምልጃ እንዴት የሰይጣንን ኃይል ከእግራችን በታች እንደሚጥለው እወቁ። በዚህ ሱባኤ ውስጥ የሰይጣን ቀንበር ከእግራችን በታች ይሰበራል። ልቡናችንን ከሱ ጋር አድርገን ከጸለይን የሚፈታተነን የሰይጣን ኃይል በግል ሕይወታችሁ ሊሆን ይችላል፣ በትዳር ህይወታችሁ ሊሆን ይችላል። በቤተሰብ ህይወታችሁ ሊሆን ይችላል። በስራ ቦታችሁ ሊሆን ይችላል። በመግባታችሁ ሊሆን ይችላል። በመውጣታችሁ ሊሆን ይችላል። በመቀመጣችሁ ሊሆን ይችላል። በመነሳታችሁ ሊሆን ይችላል። በምንም አይነት መንገድ በአገራችን ሊሆን ይችላል። በቤተ ክርስቲያናችን ሊሆን ይችላል። በዚህ ሱባኤ ውስጥ ብቻ ድንግል ማርያምን ብንማጸንና ቅዱሳኑን ብንማጸን የሁሉ አምላክ ኢየሱስ ክርስቶስ የሰላም አምላክ ብሎታል። ሰላም ነው፣ ከእግራችሁ በታች የአጋንንትን ኃይል ይቀጠቅጣል ይላል። ስለዚህ የዓይኖቹ የእግዚአብሔር ወደ ቅዱሳን ወደ ጻድቃን፣ ጆሮዎቹ ደግሞ ወደ ልመናቸው ነው። ነብይ ነውና ስላንተ ይጸልያል። ስለዚህ የሰላም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን ብሎ ቅዱስ ጳውሎስ አብረውት የሚሰሩትን እነ ጢሞቴዎስን ዘመዶቼ ብሎ ከሱ ጋር ያሉትን እነ ሉቂዮስና ኢያሶን ሱሲ ጴጥሮስም ሰላምታ ያቀርቡላችኋል እያለ በኢየሱስ ክርስቶስ ሰላምታ ሁሉንም ሰላም ይላቸዋል። የነ ጋይዮስን ሰላምታ ያቀርባል። ከዛ ቀጥሎ ደግሞ ከሱ ጋር ያሉት ሌሎችንም መጋቢ የነበረው ኤርስጦስ ወንድማችንም ብሎ የሚጠራው ቋስጥሮስ፣ እነዚህ ሁሉ ሰላምታ ያቀርቡላችኋል። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን አሜን ይላል። እኔም ባሪያው ሰላም እላችኋለሁ፣ የእናንተም ጸሎት ከኔ ጋር ይሁን። እግዚአብሔር አምላካችን የሚፈታተን የሰይጣን ኃይልን ከእግራችን በታች ይጣልልን። በሕይወት ዘመናችሁ ሁሉ የሚፈታተናችሁን ኃይል ይጣል። በተለያየ መንገድ የተያዛችሁ፣ በኃጢአት አሽክላ ለተያዛችሁ፣ በዲያብሎስ ሰንሰለት ለታሰራችሁ፣ በሟርተኞች፣ በስርማሾች፣ በቅጠል በጣሾች፣ ጽሑፍ በሚጽፉ በከንቱ ሰዎች ሕይወታችሁ የተበላሸውን ሁሉ የሚያድናችሁ እግዚአብሔር ነው። የሚፈውሳችሁ እግዚአብሔር ነው። ከእስራት የሚፈታችሁ እግዚአብሔር ነው። ትላንትም እንዳልኳችሁ ባስልዮስ ያንን የተተበተበ በዘመኑ ሁሉ የነበረውን የሰይጣን ወጥመድ ሰብሮ እንደጣልለት የእናንተን የሚጣል። ትምህርቱን ያልሰማችሁ ካላችሁ ትላንት የተሰጠነው ተመለሱና ግቡ። ለሌሎቹም ሰዎች ትምህርቱን አዳርሱ። አዎ ድንግል ማርያም ከእናንተ ጋር ትሁን። የቅዱሳን በረከትም ይባርካችሁ። ሱባኤውን በሰላም አስፈጽሞ የሰላም የትንሣኤ በዓሏን የእመቤታችንን ያሳየን። አዎ እሷስ አዎ ተነስታለች፣ አርጋለች። ያለችው በመንግስተ ሰማያት ነው። የእያንዳንዳችሁን ትንሣኤ ሕይወታችሁን ያሳምርላችሁ። የሞተ ነገር ካለ ይነሳላችሁ። በቃው የተባለ ነገር ካለ ያለምልምላችሁ። ባዶ የሆነ ነገር ካለ ይሙላላችሁ። የጠመመ ካለ ያቃናላችሁ። የመረረ ካለ ያጣፍጥላችሁ። እጁን ሲልክ ሁለቱ ዓሣ አምስቱ እንጀራ ይባረካል። በቤታችሁ በረከትን ያጣችሁ ሰይጣን ወጥመዱን አድርጎ ያሰነካከለባችሁን ሁሉ ሰላም አምላክ ክርስቶስ ሲገባ ሁሉ ይርቃል። ዘኬዎስ ቤት ቢገባ ያ ሰይጣን ፈጥኖ እንደሸሸ ዘኬዎስም በኢየሱስ ክርስቶስ ፊት ንስሐውን እንደሰጠ ለድሆች ሁሉ አካፍላለሁ እንዳለ ዛሬ ለዚህ ቤት መዳን ሆኖለታል እንዳለ የሁሉ አምላክ መድኃኔዓለም ኢየሱስ ክርስቶስ የአብርሃም ልጅ ነውና መዳን ሆኖለታል እንዳለ እናንተም የአብርሃም ልጆች ናችሁ። እናንተ የሳራ ልጆች ናችሁ። እናንተ የቅዱሳን ልጆች ናችሁ። ስለዚህ እግዚአብሔር በቤታችሁ መዳንን ያድርግላችሁ። የሀገራችንን ትንሣኤዋን ያሳየን። ዛሬ ድረስ የምነግራችሁ አንድ ነገር አለ። ለሀገራችንም ሆነ ለኦርቶዶክስ ቤተክርስቲያናችን እግዚአብሔር ብቻ ነው መፍትሄው። የፖለቲካ አመራር፣ የፖለቲካ አሰራር፣ የዓለም ፍልስፍና፣ የዓለም ጥበብ ከንቱ ነው። እግዚአብሔር በፈረስ ጭን አይመካም። አጥብቆ በሚዝም ጉልበተኛ አይመካም። የሚመካ በእግዚአብሔር ይመካ። ተስፋችን እግዚአብሔር ነው። ሰይጣን ያሰረውን የሚፈታልን እግዚአብሔር ነው። ሰይጣን የቀበረውን ልክ በዮርዳኖስ እንደቀበረው አዳምና ሔዋን የዲያብሎስ ባሪያ ናቸው ብሎ ለዘላለም ብሎ በሲኦልና በዮርዳኖስ የቀበረውን በዮርዳኖስ በጥምቀቱ በሲኦል ያለውን በስቅለቱ በሰውነቱ ተረግጦ በመለኮቱ አቅልጦ እንዳጠፋው ዛሬም በእኔና በእናንተ ላይ ያለውን የዲያብሎስን ሐሳብ ከንቱ የሚያደርግልን የሚያተንልን የሚያጠፋልን ስሙ እግዚአብሔር ነው። በቅዱሳኑ የሚሰራልን እሱ ነው። በድንግል ማርያም የሚሰራው እሱ ነው። በባስልዮስ የሚሰራው እሱ ነው። በጻድቃን የሚሰራው እሱ ነው። አሁንም የኢትዮጵያን ትንሣኤዋን ከፍ አድርጎ ያሳየን፣ ቤተ ክርስቲያናችንን ይጠብቅልን። በዚህ የሱባኤ ሰዓት ስንማጸነው መድኃኔዓለም ከኛ ጋር ይሁን። የአባ ኤፍሬም ሶርያዊ፣ የያዕቆብ ዘንጽቢን፣ የባስልዮስ ዘቂሳርያ፣ የአባ ሕርያቆስ፣ የአባ ስምዖን ዘአምድ፣ የአባ ጊዮርጊስ ኢትዮጵያዊ፣ የቅዱስ ያሬድ ኢትዮጵያዊ፣ የእነዚህ ሁሉ ጸሎት በእናንተ ላይ ለዘላለም ይደር። የሰላም አምላክ የሰይጣንን ኃይል ከእግራችሁ በታች ይጣልላችሁ። እኛም እሱን አምልከን በመብርሃን ተማጽነነው፣ በቅዱሳኑ ተማጽነነው እሱ ፊቱን ገጸ ምሕረቱን ወደኛ እንዲመልስልን የአምላክ ፍቃድ ይሁንልን። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ለትንሣኤዋ፣ ለእርገቷ፣ ለፍልሰቷ በሰላም ያድርሰን። የሰላም አምላክ ሰላሙን ያድላችሁ። የሰማችሁትን እንደ ሁሌውም ለሌላው አካፍሉ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ሰይጣን የሸመቀውን መንፈስ ቅዱስ የሚያውቀውን ክፉ አሰራር ኃጢአትና በደላችሁን ሁሉ ይቅር ይበላችሁ፣ ይቅር ይበለን። አሜን። ክብርም ምስጋናም ለሥላሴ ይሁን። አሜን።